ብቸኛው ተወካይ ዳሞት ከነማ ከርዕሰ መዲናዋ አዲስ አበባ 387 ኪሎ ሜትሮችን አቆራርጦ ወደ ምዕራብ ጎጃም ዞን መናገሻና የተበረከተለትን የህዝብ ማመላለሻ አውቶቡስ ይዞ ብቅ ብሏል። ታዲያ መላው የስፖርት ቤተሰብ፣ የዳሞት ከነማ ደጋፊዎች ማህበር፣ ተናፋቂው የከተማችን ህዝብ እንኳን ደስ አላችሁ። ዳሞት ከነማ የረጅም ታሪክ ባለቤት አንጋፋው ክለባችን የዞናችን ብቸኛው ተወካይ ከኢትዮ አግሪሴፍ የተበረከተለትን የህዝብ ማመላለሻ አውቶቡስ የጀግና አቀባበል በማድረግ ላይ ለምትገኙት የባጃጅ አሽከርካሪዎች፣ ሞተረኞች፣ የከተማችን ህዝብ እጅግ አድርገን ልናመሰግናችሁ እንወዳለን። ዳሞት ከነማችን ለእኛ ደማችን።
ለከተማው ደግሞ ትልቅ ምልክት የሆነ እና ትልቅ ሀብትም ነው። በገጽታ ግንባታው ወጣቶችን አልባሌ ቦታ እንዳይውሉ ትልቅ ስራ እየሰራ ያለ ተቋም እና በውጤትም ደረጃ ቢሆን በክልሉም ከወረዳዎችም በዞኑም የተሻለ ውጤት እያስመዘገበ የመጣና ትልቅ እውቅና እያገኘ የመጣ tournament ም ድረስ እየገባ ያለ ክለብ ነውና ነገር ስለዚህ ክለቡ ባለቤቱ ህዝቡ ነው ካልነ ህዝቡን ሊወክል የሚችል ደግሞ የስፖርት ደጋፊ ጠንካራ ደጋፊ ማህበር ማዘጋጀት እና ማብቃት ተገቢ ስለነበረ ጠንካራ ደጋፊ ማህበር አዘጋጅተናል። ጠንካራ ቦርድም እንዲቋቋም ያደረግንበት ሁኔታ ነው ያለ። በገንዘብ ደረጃ almost ወደ 1.7 ሚሊዮን ብር አካባቢ የወጣ ባስ ነው የተሰጠ ነው። በዚህም ትልቅ ምስጋና አለን። ከገንዘቡም በላይ ክለቡን በዚህ አግባብ ለመደገፍ ማሰባቸው ሀሳቡ በራሱ ትልቅ አቅም ነው፣ ትልቅ ሀብት ነውና
ኢትዮ አግሪሴፍትን ነው በክለቡን ለመደገፍና ለማጠናከር እንቅስቃሴ በምናደርግበት ሰዓት በአካባቢያችን የተሻለ ኢትዮ አግሪሴፍት ስለነበረ በቀጥታ ወደ ብር ሸለቆ እርሻ ልማት ሄደን ስራ አስኪያጁን አቶ አብርሃምን ነው ያነጋገርነው። ላሳውቅላችሁ ነው የተባለ። ከዛ ምንድን ነው የሚቸግራችሁ ብለው ሲጠይቁን ሁለት ችግር ነው ያለብን። አንደኛ ሜዳ ሲሰራ ድጋፍ እንዲያደርጉልን፣ ሁለተኛ የተጫዋቾች ትራንስፖርት ችግር ስላለ የትራንስፖርት በትብብር እንዲሰጡን ነው የነበረ እና እንነጋገርበት ነው ያሉን። ወዲያውኑ ተደውሎ ሜዳውን በሌላ ጊዜ ነው መወሰን የምንችል፣ የበላይ አለቃችንን አማክረን ነው። ትራንስፖርቱ ግን ራሳችንን መወሰን ስለምንችል የህዝብ ማመላለሻ መኪና በስጦታ ገዝተን እንደምንሰጣቸው ብለው ነው ቃል የገቡልን። ከዛም በኋላ ያው አንተም ትከታተለው ስለነበረ ከ8 ወር በላይ ነው የፈጀ። ወደ ኢትዮ አግሪሴፍት ቢሮአቸውና ሬስ ፖል የሚባል አስመጭ company ው ጋር ብዙ ተመላለስን። ወደ 9 ጊዜ ነው የተመላለስን። 8 ሄደናል። በዘጠነኛው ከእግዚአብሔር ጋር ተሳክቶ ይሄንን መኪና ላገሩ ለተመረተበት ባይሆንም ለማረፊያው አብቅተነዋል።
ከአመራሩ ጋር ባደረገው ግንኙነት ያው ችግራችንን ነግረናቸው የተጫዋቾቻችን ሰርቪስ እንደሌለ እንደሚገዙልን ቃል ገብተውልን ነበር። ያው ከ8 ወራት በኋላ በእኛ ክትትልና ትጋት መኪናውን ተረክበን መጥተናል። ዳሞት ከነማ ደጋፊ ማህበር የተቋቋመው 1 አመት ከ6 ወር አካባቢ ነው። በዚህ 1 አመት ወር ከ6 ወር አካባቢ ግን ብዙ ስራ ሰርቷል። እቅዶችንም ይዞ ተግባራዊ ለማድረግ ሞክሮ ነበር። በዚህ አመት ያው አምስት እቅዶች ነበሩ። ከአምስቱ እቅዱ አንዱ ያው በባለሀብቱም ሆነ ድርጅቶችን በማግባባትና በመለመን የትራንስፖርት የሚሆን መኪና እንዲገዙልን ነበር። ያው ኢትዮ አግሮሴፍት ገዛልን። ሁለተኛው ሱፐር ሊግ መግባት ነበር። ሱፐር ሊግ ሳንገባ ቀርተናል። ሶስተኛው ካምፕ መስራት ነበር። ያው ካምፓችንም የምታዩት ነው። ወደፊት ፍጻሜ ላይ ደርሷል። ሶስተኛው ማሊያ፣ አራተኛው ማሊያ አልሞ አሳትሞ መሸጥ ነበር። የዳሞት ከነማን አርማ ማሊያ አሳትሞ በመሸጥ ላይ ይገኛል። አምስተኛው የስቴዲየማችን ትሪቡን ላይ መስራት ነው። እሱም ደግሞ ከዞን አስተዳዳሪና ከዞን አመራሮች እንዲሁም ከወረዳ አስተዳዳሪችን ጋር በመነጋገር የተለያዩ ባለሀብቶችና ከመንግስትም የሆነ ድጎማ ተደርጎ ትሪቡኑ ይሰራል ተብሎ ነበር። እሱ በጣም የዘገየ ስራ ነው እና ከነዚህ ካቀድናቸው አምስት እቅዶች መካከል ሶስቱ ያው ተፈጽሟል፣ ሁለቱ ቀርቷል። ያው tournament ላይ ደርሰን የተመለስን ዘንድሮ አንደኛ ወጠን ከምድባችን፣ በሚቀጥለው ዓመት ያው ሱፐር ሊግ ላይ መግባት ተግተን እንሰራለን። እኛ የአካባቢያችን እግር ኳስ ተጫዋቾችን ተጠቃሚ ለማድረግ እና ያው እነሱም የኔ ነው ባይ ሆነው እንዲጫወቱ የአካባቢያችን ልጆች ነበር ጨመር አድርገን ይዘን ስንጫወት የነበረ። ግን አሁን ቡድናችን እየጎዱት ያሉ ደግሞ የአካባቢ ልጆች ናቸው። የተወሰኑ ልጆች condition የሚባል አያጠቁም። Game ላይ ጉልበታቸው መቆጠብ፣ አለመሰለፍ፣ እነዚህ ውጤት እያሳጡን ስለሆነ እኛ ከሌላ አካባቢ ቢሆን ተጫዋች አሰባርቀን ጠንካራ team ለመፍጠር፣ እንደዚህ በፊት ጠንካራ በፊት team ፈጥረን ውጤታማ ለመሆን እየተነጋገርን ነው። በባጀቱ ጉዳይ አሁንም ቀድመው ያው እየነገሩ ነው። እኛ ግን ባጀት እንዲመደብ፣ ከዚህ በፊትም ወደ ልመና እንዳንወጣ፣ ቆራሌው እየሰበሰብን እንዳንሸጥ፣ የተለያየ የሰው ግንባር እንዳያየን የተሻለ ባጀት መድቦ ከገቢ ትኬት ብቻ የምናገኘው ድጎማ አድርገን ባጀቱ እንዲስተካከል ለማድረግ እኛ ደጋፊ ማህበሩ እየጣርን ነው።
እንግዲህ በተለይ በዛሬው ዕለት የኢትዮ አግሪሴፍት የሰጠን የታታ መኪና ለዳሞት ከነማ እግር ኳስ ክለብ ከአሁን በፊት ስናወጣ የነበረውን ወጪ፣ በተለይም በጨረታ በኮንትራት የምናወጣ የነበረውን ወደ ትራንስፖርት ሌላ ቦታ ውጭ ውድድር ሲኖራቸው በአመት ስናስበው፣ እንዲሁም ማጠቃለያ ውድድሩ ሲሳተፉ ጀምሮ የሚወጣውን የትራንስፖርት ወጪ ወደ 180 ሺህ ብር አካባቢ ክለቡ የሚያወጣውን ወጪ almost አሁን መቀነስ የቻልንበት ሁኔታ ነው ያለ። እንግዲህ ይህን ሂሳብ በተከታታይ 5 ዓመታት ስታስበው እጅግ በጣም ከፍተኛ ብር እያወጣ እንደነበር ነው በእኛ ሂሳብ ሰርተን ያገኘነው። ይሄ መኪና መምጣቱ ምናልባት ቀጣይ ለክለባችን እጅግ በጣም በስነ ልቦናም ዝግጁ እንዲሆን፣ ከ training ወደ ካምፕ፣ ከካምፕ ወደ training፣ እንዲሁም ከውድድር ቦታ ከከተማችን ወደ ሌላ ውጭ ውድድር ሲሄዱ ቀድመው ትራንስፖርት ሳይቸገሩ በራሳቸው መኪና በስነ ልቦናም ዝግጁ ሆነው እንዲሄዱ ትልቅ value አለው። በዚህ አጋጣሚ ደጋፊ ማህበሩና ቦርዱ በዚህ ዓመት ትልቅ ስራ ሰርቶ አሁን ነው ዛሬ ላይ እዚህ ደረጃ ደርሷል። ቀጣይ ማህበረሰቡ ነጋዴውም ልክ ኢትዮ አግሪሴፍት አካባቢያችን ጎጃም ምድር ላይ በመገኘቱና ትልቅ ፕሮጀክት በመሆኑ ነገም በስቴዲየሙ ላይም ድጋፍ እንዲያደርግ፣ ሌሎች ስፖርቱ ላይ ትልቅ የገጽታ ግንባታ እንዲሰራልን አብረን እንደምንሰራ በዚህ አጋጣሚ መግለጽ እፈልጋለሁ።
ጠንካራ ተፎካካሪ እንደሆነ ይታወቃል። ያው ካለው አንጻር ያው በምድቡ እንደ አጠቃላይ ተዘርዝሮ ሲጫወት ያለበትን የትራንስፖርት ችግር ለመቅረፍ ያው አሁን የተገኘው ድጋፍ በጣም የሚያስደስትና ይበል ደስ የሚል ያሰኝ ነገር ነው። በተለይ ደጋፊ ማህበሩ ባደረገው ነገርና ይህን ነገር ተሯሩጦ ባስፈጸመው ነገር ላይ በጣም ደስ የሚል ነገርና አስደሳች የሆነ ነገር። አዎ፣ አብዛኛውን ጊዜ ያው ከህብረተሰቡ ጋር እየተቀላቀለ ነበረ ትራንስፖርት የምናገኝ የነበረው። አሁን ግን ይሄ service በመምጣቱ ያው ተጠቃሚና ደስተኛ ያደርገናል። ያው ስፖርተኞችም ዘና ብለን እንድንሄድ ያደርገናል ማለት ነው። አዎ፣ ያው እንደዚህ ከተማ ተወላጅነቴ ያው ዘንድሮ ባለመሳካቱ ያው ተቆጭተናል። እኛም እንደ ህብረተሰቡ ያው ትልቅ ስሜታችን feel አድርጎብናል። ያው 2 አመት ተራተራውን tournament ደን ያው አልተሳካልንም። ቀጣይ አመት ግን ያው ያለ ሙሉ አቅማችንን በመጠቀም ያው ያሉ ነገሮችን አስተካክለን ህዝቡና ህብረተሰቡ የሚፈልገውን ነገር ለማድረግ ያው ጠንክረን እንሰራለን። በተለይ ትልቅ ሞራል የሚሆነን ነገር ነው የተደረገ ነገር ያው እናሳካለን ብለን ቀጣይ አመት እና
ብቸኛው በጉራጌ ከነማ ስፖርት ክለብ ጎል።
ያምራል ያዘው ሲል።
ፎቶ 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 እዚህ ላይ።
ወደ ሲሆን ተምሳሌት ወደሆነችው
ያንተው ሲያንተ ነው አቢ ላለ አባት ማስቀረት ነው እንጂ።